በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሰን። በከበረች በኅዳር 6 ቀን የሚታሰበው በዓል ደብረ ቁስቋም በመላው ዓለም በሚገኙ የኦርቶዶክስ ተዋሕዶ ቤተ ክርስቲያን በድምቀት ይከበራል። ደብረ ቁስቋም በደቡብ ግብጽ የሚገኝ ተራራ ነው። ደብረ ቁስቋም እመቤታችን ቅድስት ድንግል ማርያም፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲሁም ቅዱስ ዮሴፍንና ቅድስት ሰሎሞን ይዛ ከስደት ሲመለሱ ያረፉበት ተራራ ቦታ ነው። እመቤታችን ልጇን ይዛ ከስደት ስትመለስ ያረፈችበት ተራራ ደብረ ቁስቋም ባረከችው፣ ቀደሰችው። ይህ ተራራ የተቀደሰ ተራራ ስለመሆኑ በእስክንድርያው ሊቀ ጳጳስ ቅዱስ ታኦፍሎጎስ በድርሳነ ማርያም እንዲህ አለ። ይህም ከሀገሮች ሁሉ ተራራ የሚበልጥ የተለየ ከፍ ያለ ተራራ ነው። በውስጡም ቅዱስ እግዚአብሔር ያድራል። ይህ ተራራ የእግዚአብሔር ልጅ ወዶታል አክብሮታልም። ከዓለም ሀገሮች ሁሉ የተቀደሰች እናቱ ጋር አድሮባታልና ከመላእክት ቤት ያደር ዘንድ አልወደደም፣ ቢታንያንም አልመረጠም። ከተራራው ላይ ባለች ገዳም ቤት ውስጥ አደረ እንጂ። ነቢዩ ዳዊት የጽዮንን ተራራ ወደደ፣ በአርያም መቅደሱን ሰራ እንዳለ፣ አንተ ተራራ ሆይ የእግዚአብሔር ማደሪያ በሆነ ጊዜ በኪሩቤልና በሱራፌል መካከል ፍጹም ደስታ ተደረገ። የመላእክት ሰራዊት ቅዱስ የሆነ ፈጣሪያቸውን ጌታቸውን ይታዘዙ ያገለግሉ ነበር። አንተ ተራራ ሆይ ያደረብህ ጌታችን ስለሆነ ከተራሮች ሁሉ ከደብረ ሲናም ይልቅ ከፍ ከፍ አለ። ጌታችን በደብረ ሲና ባረፈ ጊዜ ፍጹም ደስታ ታላቅ ብርሃንም በሆነ ጊዜ መቅረብና መመልከት ከሙሴ በቀር የተቻለ የለም። እርሱም ቢሆን ፊቱን ማየት አልቻለም። ሥጋ ለባሽ ሁሉ እርሱን አይቶ በሕይወት መኖር የሚቻል የለምና። እኛ ግን አየን፣ ከዚህ ማደሩንም ተረዳን። ዳግመኛም ንጽሕት በሆነች በማርያም ዘንድ አየነው። ቅድስት ከሆነች ከእመቤታችን ማርያም ዘንድ በቤተልሔም ስለ እኛ በተዋህደው ሥጋ በጨለማና በሞት ጥላ ስር ያለን እኛ ከቸርነቱና ሰውን ከመውደዱ የተነሳ መጥቶ አዳነን። ከዓለም ሁሉ ይልቅ ጣዖታትን በማምለክ ሲበደሉ ወደ ግብፅ ሀገር ወርዶ በእርሱ ላይ የመለኮት ብርሃንን በማብራት ታላቅ የሆነ ክብሩን ገለጠ። ድርሳነ ማርያም። ኅዳር 6 ቀንን የሚነበበው መጽሐፈ ስንክሳር ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ በኋላ ዘመን ሐዋርያትን በደብረ ቁስቋም ሰብስቦ ታቦታትና ቤተ ክርስቲያኑን አክብሮ በቁርባን መስዋዕትነትን ሰርቶ ቅዱስ ሥጋውን ክቡር ደሙን እንደሰጣቸው እኛም ለዚህ ክብር ያበቃን እንሆ ዘንድ የእግዚአብሔር አምላክ ቅዱስ ፍቃድ ይሁንልን፣ አሜን።